ይህ ካብ ከ3 እስከ 7 ረድፎች እንዳሉት ነው የሚነገረው። ርዝመታቸውም እያንዳንዳቸው 175 ኪሎ ሜትር እንደሚሸፍኑ ነው። ከታች ግንቡን አይተነዋል። ካብ ነው። 5 ሜትር ላይ አሁን የሚገኘው 5 ሜትር ርቀት ላይ ነው።
ራሱ ሀላላ ኬላ ነው የሚለውና ኬላ ማለት መከላከያ ማለት ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዳውሮ ላይ እንገኛለን። በአሰራሩና በቁመቱ ልዩ ነው የሚባልለት ይህ ካብ የዳውሮዎችን ስልጣኔ የሚመሰክር ቅርስ ሆኖ ይታያል። የጥንታዊ ዳውሮዎች ስልጣኔ ማሳያ የሆነውን የንጉስ ሀላላ ካብ ወይም ኬላ ጋር ነው የምንገኘው። የካውካ ስርወ መንግስት ንጉስ በነበሩት ንጉስ ሀላላ እንደተጨረሰ ነው የሚነገረው ይህ ግንብ። ከዛ በፊት የነበሩት ነገስታት የየራሳቸውን የእጅ አሻራ አሳርፈው በንጉስ ሀላላ እንደተጠናቀቀ ነው የሚነገረው። ይህ ካብ ከ3 እስከ 7 ረድፎች እንዳሉት ነው የሚነገረው። ርዝመታቸውም እያንዳንዳቸው 175 ኪሎ ሜትር እንደሚሸፍኑ ነው የሚነገረው። እንግዲህ ውስጥ ያለውን ሰባት በሮች እንዳሉት ልዩ ልዩ ስነ ውበታዊ ገለጻውን ከባለሙያው ጋር አብረን የምናየው ይሆናል።
ይሄ ሀላላ ድንጋይ ካቦች የሚባሉት በዳውሮ ታሪክ ላይ ጉልህ ስፍራ የሚሰጥ ሆኖ ሰባት መግቢያ በሮች አሉ። እነዚህ ሰባት መግቢያ በሮች የየሌ በር የሚባለው እዛ አለ። አሁን የምንገኘው ሁለተኛ በር ወይም ዚማ በር በሚባለው አካባቢ ላይ እንገኛለን። ቀጥሎ ደግሞ ዛባ በር አለ። ከዛባ በር ቀጥሎ ገራዳ በር አለ። ከገራዳ በር ቀጥሎ ዳራ በር አለ። ከዳራ በር ቀጥሎ አባ በር አለ። ከአባ በር ቀጥሎ ቃላ በር የሚባሉ ሰባት በሮች አሉ። እንዲድል ሆኖ ዛሬ የተገኘ ነው ዚማ በር ወይም ሁለተኛው በር ብለን በምንወስደው ቦታ ነው። ይሄ የሁለተኛው በር ወይም ዚማ በር በሚባለው አካባቢ ነው ያለው። አሁን ይሄ የምናየው የዛ የበሩ strategic ቦታ ወይም ስልታዊ ቦታ በሚባለው አካባቢ ያለው ሜዳ ነው አሁን የምናየውና ጠላት መግቢያ ታች በኩል አለ። ይሄ ከገባ በኋላ ይሄ ሜዳ ለሁለት ነገር ነው የሚጠቅመው፣ ቅድም እንዳልኩት ማለት ነው። አንደኛ በወቅቱ የነበሩ ንጉሱ ስርዓት ግብርን የሚሰበስብበት ቦታ፣ ከውጭ የሚመጡ ቀረጦችን ማለት ነው የሚወስድበት ቦታ ነው። ሁለተኛ ጠላት ጦር ከገባ በኋላ የሚያጠቃበት ሜዳ ነው ማለት ነው።
ይህ የድንጋይ ካብ በምስራቅ አፍሪካ ቀንድ፣ በኢትዮጵያ፣ በደቡብ ብሔር ብሔረሰቦች ሕዝቦች ክልል፣ በዳውሮ ዞን የሀገራችንና የአፍሪካ ትልቁ asset ነው። ይሄ የድንጋይ ካብን በምንመለከትበት ጊዜ ታላቁ የቻይና የድንጋይ ካብ በቻይና በትልቅነቱ እና በርዝማኔው በጣም የሚታወቅ የድንጋይ ካብ ነው። The Great Walls of China ነው የሚባለው። ይሄ ደግሞ የንጉሥ አላላ የድንጋይ ካብ The Great Walls of East Africa ነው። The Great Walls of Ethiopia ቢባል የተጋነነ አይደለም። ለምንድን ነው? አንደኛ 175 ኪሎ ሜትር በአንድ ረድፍ፣ 1225 ኪሎ ሜትር በሰባት ረድፍ የተገነባ፣ ሁለተኛ ከ240 ዓመት በላይ ግንባታ የተካሄደበትና 14 ነገስታት በግንባታው ስራ የተፈራረቁበት፣ ሶስተኛ አጠቃላይ የዳውሮ ዳር ድንበር በማካለል ከውጭ ወራሪ ኃይል የሚከላከልና የሚመክት መሆኑ የድንጋይ ካቡን ልዩ ታሪካዊ ስለሚያደርገው The Great Walls of ዳውሮ ብለን ነው የምንጠራው።
በሀገራችን ውስጥ እንደዚህ እጥፍ ሆኖ ልክ 2፣ 3፣ 5፣ 7 እየሆነ የሚሄዱ እንትን ልዩ ያደርገዋል። እና ልዩ የሚያደርገው ደግሞ ሌላው ያው ጥሬ ካብ መሆኑ ነው። ልዩ የሚያደርገው ደግሞ በዚያ ጊዜ ምን ነገር ኖሮ ምን ችግር ተፈጥሮ እንደዚህ አድርጎ ዙሪያውን ዳውሮን ለማጠር በግንብ ለመጠበቅ የታሰበበት ሁኔታ እና ደግሞ የሰው ጽናት ራሱ ያን ሁሉ ለማድረግ የፈጀው ጉልበት ምን ያህል ጊዜ ያን ሁሉ ነገር ዙሪያውን እንትን ለማድረግ የፈጀው ጉልበት በእውነቱ ሲያስቡት በጣም የተለየ ነው።
ግንብ ተገነባ ይባል የአንድ ሰፈር፣ የአንድ ወይም ቤተ መንግስት ወይም ደግሞ የአንድ ቤተ ክርስቲያን ዙሪያውን ወይም ደግሞ የአንድ የአምልኮ ስፍራ ሊሆን ይችላል። ይሄ እኮ ማለት በጠቅላላ ዳውሮ የሚባለውን መልክዓ ምድሩን ዙሪያውን እንደዚያ በዚህ ሁኔታ የተገነባ በመሆኑ በጣም ልዩ ያደርገዋል።
የኦሞና የጎጀብ ወንዞችን በመከተል ዙሪያ ዳውሮን የከለለው የሀላላ ካብ ከጠላት ወረራ ለመከላከል በሀገሬው ሰዎች ሀገር በቀል እውቀት የተገነባ ድንቅ ካብ ነው።
ራሱ ሀላላ ኬላ ነው የሚለውና ኬላ ማለት መከላከያ ማለት ነው። እና ያው ከውጭ ወደዚያ ቦታ የሚገባውን ለማስቀረት ነው እንትኑ ያው እንትኖቹ ያው በቃል የሚተላለፉት ታሪኮች ብዙ ጊዜ አጽንተው ደጋግመው የሚናገሩት በዙሪያውን በቃ ከወረራ ለማዳን ተብሎ በቃ በየቦታው ሰው ከማስቆም በዚህ እንከላከላለን ብለው ነው ያደረጉት።
በዳውሮ ነገስታት ታሪክ አንዱ ያስጀመረውን ሌላኛው ማስቀጠል እንዳለበት 14 ነገስታት አሻራቸውን ያሳረፉበት ይህ ካብ ምስክር ነው። ታሪክን በቅብብሎሽ ማለት ይህ ነው።
ወደ 240 ዓመት ነው ግንባታው የፈጀው። እና መጀመሪያ ግንባታውን ያስጀመሩት ንጉስ ንጉስ ባይዱ ይባላሉ። ከ1589 እስከ 1614 ድረስ ዳውሮን በንጉስነት ያስተዳደሩ ንጉስ ናቸው። እኚህ ንጉስ በዳውሮ አጠቃላይ ዳር ድንበር ዙሪያ የጎጀብና የኦሞ ወንዝን ተፋሰስ ተከትሎ ይህንን ታላቁን የድንጋይ ካብ አስገንብተዋል። ይህ የንጉስ ሀላላ የድንጋይ ካብ በ1589 ዓመተ ምህረት ንጉስ ባይዱ ያስጀመሩትን በ1614 በኋላ ንጉስ ዋታሩ የበለጠ እንዲሰፋና እያደገ እንዲመጣ አድርገዋል። እና መጨረሻ ላይ ከ1789 እስከ 1829 ለ40 ዓመት ያክል ዳውሮን ያስተዳደሩት ንጉስ ሀላላ የድንጋይ ካቡ የግንባታ ስራ ከ20 ዓመት በላይ በፈጀ ጊዜ ውስጥ ተገንብቶ እንዲጠናቀቅ በማድረጋቸው በሳቸው ስም ስለሚጠራ የንጉስ ሀላላ የድንጋይ ካብ ነው የሚባለው። ጥንታዊ የዳውሮ መንግስት።
አሁን ያው አንደኛው ወደ ታች በተካበው ካቡ ላይ ነን ያለነው። ይሄኛው ቀጥታ ከዛ የመጣ አንደኛው ወይም መጀመሪያ ካብ ከላይ በኩል ያለው ካብ ነው። ይሄ እንዳለ ቀጥሏል። ይሄኛው በቃ endless ነው፣ ይሄዳል፣ ይዞራል። ያው ዳውሮን ለመዞር ይሄ ቀጥሏል። ይሄኛው ደግሞ ወደ ታች የሄደው አሁን የሚጻ ወይም በር የሚባለው አንደኛው ይሄ part ነው። ይሄኛው ከታችኛው ካብ ጋራ የተገናኘ ነው እና ይሄ እቺ መገናኛዋ ነች ማለት ነው። እና ይሄኛው ወደ ታች ተቋርጦ አልቀረም፣ ይሄ ቀጥሏል። Already ይዞራል። በቃ ያው የኛ ሁለት ወረዳ ነው የሚዞረው። ሎማ ወረዳ አሁን ያለነው ሎማ ወረዳ ውስጥ ነው ያለነው። ቀጥሎ ገና ወረዳን ይዞራል ማለት ነው። እና ገና ወረዳ አሁን ዛባ ደቼ ደነባ ቀበሌ አለ፣ ዛባ ዲልባ ቀበሌ አለ፣ ደሻ አጃ ቀበሌ አለ፣ ገራዳ ኢንተላ ቀበሌ አለ፣ ገራዳ ባጭራ ቀበሌ አለ፣ ዳራ ቀበሌ አለ፣ በዛ ሾታ ቀበሌያት አሉ፣ በዶላ ማማዶ ቀበሌያት አሉ። እስከዛ ድረስ
ሀላላ ካብ ወይም ኬላ በወቅቱ ለጦርነት የሚጠቀሙበትን የፈረስ ጦር ለማጥቃት የሚያስችል ስልታዊ የአገነባብ ስርዓትን ተከትሎ የተሰራ የድንጋይ ካብ ሲሆን በሰባቱ በሮች ጠንካራ የጦር አበጋዞች እንደነበሩት የታሪክ ጸሐፍት ይናገራሉ።
ለወታደራዊ የመከላከል አገልግሎት ነው የተገነባው። በወቅቱ ይሄ cavalry wars የፈረሰኛ ጦር ነበረ የሚዋጋው። እነዛ ፈረሰኛ ጦር ከአንዱ የድንጋይ ካብ ወደ ሌላኛው የድንጋይ ካብ ዘሎ በሚያልፉበት ጊዜ የጠላትን እንቅስቃሴ ከርቀት ሆኖ ለመከላከልና ለመመከት በሚያስችል መልኩ የተገነባ የድንጋይ ካብ ነው። እና የድንጋይ ካቡ አንደኛ በአንድ አካባቢ ከ3 እስከ 7 ረድፍ የተገነባ ሲሆን አንድ ረድፍ ብቻ 175 ኪሎ ሜትር በላይ እርዝመት ያለው አጠቃላይ የዳውሮን ዳር ድንበር ያካለለ የድንጋይ ካብ ነው። ይሄ የድንጋይ ካብ በአንድ ረድፍ 175 ኪሎ ሜትር የሆነው በሰባት ረድፍ ወደ 1225 ኪሎ ሜትር ነው።
የምንወስድበት ጊዜ አንዳንድ ቦታ ላይ ዙር አለ። ይሄ አንደኛው ዙር ነው አሁን የምናየው። ሁለተኛው ዙር ታች በኩል አለ። ከዛ ቀጥሎ ሶስተኛው ዙር አለ እዚህ ቦታ ማለት ነው። ሌላ አሁን ሶስተኛው ላይ ነን የምንገኘው ማለት ነው።
አሁን ያለንበት ሶስተኛው ነው።
ሌላ ቦታ እስከ ሰባት ደግሞ በጣም ጠላት ኃይል ከፍተኛ የጠላት ጥቃት የሚያደርስበት ቦታ ላይ እስከ ሰባት ነው የተካበው። አንደኛው ረድፍ ይችን ረድፍ ብቻ ይዘን ስንሄድ 175 ኪሎ ሜትር ነው። ከዛ ቀጥሎ ወደ ጅማ ወደ ኦሮሚያ ክልል ወሰን ላይ የአባቶቻችን ድንጋይ እጥረት ስለገጠማቸው ትንሽ ድንጋዮች አድርጎ ጉድጓድ ነው የቆፈሩት። ጉድጓድም ተመሳሳይ ሁኔታ በአንድ ቦታ እስከ ሰባት ዙር የተቆፈረበት ቦታ አለ። በአንድ ቦታ እስከ ሶስት የተቆፈረበት ቦታ አለ። እነዚህም አሁን የፈረስ ጦረኞችን እንዳያሳልፉ ተደርጎ በጣም በጥልቅ ነው ታች የተቆፈረውና በዛ አማካኝነት ራሱን ሲከላከሉ የነበሩት አባቶች።
ይሄ ካብ የተሰራው በጣም ዳገት ላይ ነው። ተራሮች፣ ተራራማ ቦታ ነው፣ ሸለቋማ ቦታ፣ ኮረብታዎች አሉት እና ያን የተራራውን ጥግ ይዞ ነው የተሰራው። ሜዳም ላይ ደግሞ ሲደረስ እንደዚሁ የራሱ አሰራር አለው። ቀናታ ከሆነ ቦታው እንትን ካለ ሁለት ብቻ ሁለት ግንብ ያው እጥፍ ግንብ ይሄዳል። ሜዳማ ከሆነ እስከ 7 እጥፍ ሆኖ ይሄዳል እና ይሄ ልዩ የሚያደርገው ነው። እንደገና ደግሞ በግድግዳውና በግድግዳው መካከል ማለት በግንቦቹ መካከል እንትን አለው ጉድጓድ። አንዱን መዝለል ቢቻል ለምሳሌ የሚጠብቀው ጉድጓድ ነው። ሌላውን መዝለል ቢቻል የሚጠብቀው ጉድጓድ ነው እና እንደዚህ አይነት እንትኖች አሉ እና ይሄ ልዩ ያደርገዋል።
ከግንቡ ልጅ የጥንት ታሪኩን በጽሑፍ ሰንዶ ማስቀመጥ ከመጀመሩ በፊት በድንጋይ ላይ በመቅረጽና በማነጽ ያቆየ እንደነበር የታሪክ ድርሳናት ይናገራሉ። በዓለም ላይ የጥንት ስልጣኔ አሻራ ገላጭ ከሆኑ ቅርሶች መካከል የሐውልት፣ የላሊበላ አብያተ ክርስቲያናትና የሐረር ግንብን ለአብነት ማንሳት ይቻላል። የሀላላ የድንጋይ ካብም የሀገራችን ቅርስ አንዱ አካል ነው።
የድንጋይ ካቡን ከሌሎች ታሪካዊ ቅርሶች ልዩ የሚያደርገው ነገር ምንድን ነው? አንደኛ የግንባታ ስነ ጥበቡ ነው። የጥንት ዳውሮ ሰዎች ምንም አይነት የማጣበቂያ ሲሚንቶ ወይም ሌላ ነገር ሳይጠቀሙ ደረቅ ድንጋይን በመካብ ወታደራዊ አገልግሎት እንዲሰጥ፣ ምሽግ እንዲሆን፣ ለመከላከል አገልግሎት እንዲውል በማድረጋቸው ልዩ ያደርገዋል። አንደኛው ይሄ ነው። ሁለተኛ በዓለማችን ላይ የደረቅ ድንጋይ ካብ የገነቡ አካባቢዎች በምናይበት ጊዜ አንድ የጥንት ሜሶፖታሚያ የድንጋይ ካብ፣ የጥንት ግሪክ የድንጋይ ካብ፣ የጥንት ሮማ የድንጋይ ካብ፣ እንደገና ደግሞ በአፍሪካ ውስጥ የጥንት ዚምባብዌ የድንጋይ ካብ እና በኢትዮጵያ ሀረር ጀጎል ላይ የተገነባው የድንጋይ ካብ በምንመለከትበት ጊዜ ከነዚህ ጋር እኩል ታዋቂነት ያለው የድንጋይ ካብ ነው። እነዛ የድንጋይ ካቦች city states ን ነው ከ external invaders protect ለማድረግ የተገነቡት፣ የከተማ አስተዳደርን ነው። የሀረር ጀጎል ግንብ የሀረርን ከተማ አስተዳደር፣ የግሪስ ግንብ እንደዚሁ የግሪክን ከተማ አስተዳደር አቴንን፣ ከዛ ደግሞ የሮም ግንብ የሮማን ከተማ አስተዳደርን ለመከላከል ነው። ይሄ ግን አጠቃላይ የዳውሮን ዳር ድንበር ለመከላከል ነው።
ይህ የዳውሮች ድንቅ ጥበብ ለ300 ዓመት ሳይፈርስ በመቆየቱ ጥንታዊ የዳውሮች የስነ ህንፃ ግንባታ ጥበብ ከፍተኛ እንደነበር ያመለክታል።
250 ዓመት በላይ እንግዲህ እንደዚህ አይነት ተረጋግቶ መገኘቱ ራሱ በጣም ልዩ ያደርገዋል። ሁለተኛ ያው ገደል ስለሆነ ይሸረሸራል፣ ምን ይላል፣ ያን ሁሉ ችሎ መቆየቱ ሶስተኛ ይሄ ለመከላከያ ተብሎ የተሰራ ነው። ሌሎቹ በእርግጥ ያው ማንኛውም ግንብ ለመከላከያነት ቢያገለግልም በጣም ርዝማኔውና ደግሞ እጥፍ ድርብ ሆኖ ደግሞ በአንድ ላይ የመሰራቱ ነገር በጣም የተለየ ነው። በሰሜኑ ክፍል ስናይ ማጣበቂያ ኖሯቸው ነው የተሰሩት። ይሄ ማጣበቂያ የለውም ብሎ ድንጋዩን አስማምቶ የተካበ ነው እና ይሄም ይለየዋል። ያው ግንብነቱ ያው በማንኛውም በየትም ሀገር የሚደረግ ነው። ይሄኛው ግን በጥሬ ካብ ሆኖ ይሄኛውን ያህል ጊዜ መቆየቱ በጣም ልዩ ነው የሚያደርገው።
አደራደር ስልቱን በምንመለከትበት ጊዜ ከታች በኩል ይሄ ትልልቅ ድንጋዮች ናቸው የደረደሩት። ያው የጥበባቸው የህንፃ ጥበባቸውን የሚያሳይ ነገር ነው። ከዛ ቀጥሎ ደግሞ ትንሽ አነስ የሚሉ ድንጋዮችን ነው የደረደሩት። እንደዛ እያለ እንደዛ እያለ ይሄ እስከ 5 ሜትር የሚደርስ ማለት ነው ከፍታው ማለት ነውና በጣም አንዳንድ ቦታ እስከ 5፣ አንዳንድ ቦታ እስከ 3 ሜትር ነው ከፍ የሚለው ማለት ነውና እስከዛ ከ3 እስከ 5 ሜትር ከፍ ይላል።
ከ3 እስከ 5
ውስጥ ላይ ትንንሽ እንደ ማጣበቂያ ያገለግሉታል።
ድንጋይ
አሁን እንደዚህች አይነት እቺ በጣም ነው ዋጋ ያላት ማለት ነውና እነዚህ ድንጋዮች ደግሞ በጣም ይሄንን ካቡን ለመገንባት ትልቅ አስተዋጽኦ አላቸው።
እንደ ማጣበቂያ
ትንሽ ይመስላሉ ግን ከፍተኛ አስተዋጽኦ አላቸው። በደንብ ነው ያጣበቁት። ካቡ እንዳይወድቅ በደንብ የሚጠብቅ ነው። ያው እንግዲያውስ እነዚህ ድንጋዮች ናቸው እስከ 300 ዓመት እስከ ዛሬ ድረስ ሊዘልቁ የቻሉት።
ሊዘልቁ የቻሉት።
እውነት በ15ኛውና በ16ኛው በ17ኛው መቶ ክፍለ ዘመን የነበረው ህብረተሰብ እንዲህ አይነት ድንጋይ በጣም በሚገርም ሁኔታ ሊገነባ እንዴት ቻለ የሚለው ነገር ሰፊ ጥናትና ምርምር የሚጠይቅ ሙያዊ እገዛ የሚሻ ጉዳይ ነው። ምክንያቱም የዛ የ radioactive dating ጥናት archaeologically እዛ አካባቢ ሊደረግ ይገባል። ለምን እዛ አካባቢ ህብረተሰቡ ያን ጊዜ ግንባታውን በሚያካሂድበት ጊዜ ያረፈባቸው የህብረተሰቡ እንትን የሰፈረባቸው ቦታዎች፣ የት የት ወረዳ ሰዎች የት የት አካባቢ ያለውን ድንጋይ እንደገነቡ፣ በወቅቱ በግንባታ ስራ ላይ የተሳተፉ ሰዎች የተመገቧቸው የእህል አይነቶች ምንድን ናቸው? የተጠቀሟቸው የቁሳቁሶች ምንድን ናቸው? አዎ፣ እዛ አካባቢ ደግሞ ያኔ እንግዲህ ያ ሁሉ አመት 20 ዓመት ሙሉ እዛ አካባቢ ግንባታ በሚካሄድበት ጊዜ የቆላ ስነ ምህዳር ነው። እነዚህ እንደ African sleeping sickness፣ tsetse fly አማካኝነት የሚመጡ በሽታዎች፣ ንዳድ፣ የወባ በሽታ ህዝብን የሚያጠቃበት ሁኔታ ሊኖር ይችላል። የሞቱ ሰዎች የተቀበሩበት ሁኔታም ካለ እነዛን ነገሮች ተጨማሪ ጥናት ይፈልጋል።
መማር ከቻልን ብዙ ነገር እንማራለን። አሁን ለምሳሌ ዛሬ አይደለም ያን የመሰለ ያን እባቡን ተቋቁሞ፣ ዘንዶውን አራዊቱን ተቋቁሞ፣ እራብ ጥማቱን ችሎ፣ ድካሙን ተቋቁሞ ያን ያህል ስራ መስራት ስናስበው ከትምህርትም በላይ ነው የሚሰጠን፣ ትርጉሙ ሰፊ ነው። ከትምህርትም በላይ ነው እና መማሩ ብቻ ሳይሆን መጠበቁም ጭምር እንዳለን ያስገነዝበናል። እንዳለን መጠበቁም ጭምር ብዙ ሰው እኮ ሙቶበታል። እዚያ ላይ ህመም አለ፣ ወባ፣ ኦሞ ሸለቆ ነው ስሙ። ስለዚህ እዚያ ላይ ያን ያህል ስራ ሲሰራ እንደውም በቃ ስለዚያም ተነግሮም አያውቅም። ብዙ ነገር፣ ብዙ ሜዳዎች፣ ብዙ ተራሮች ብዙ ሲጠቀሱ ሰማለሁ። ግን ይሄ ስራ ግን እስካሁን ድረስ ኢትዮጵያውያን ያላወቁት እንትን ነው። እጅግ የሚያስገርም ነው። እነዚህ ሰዎች እንዴት አድርገው ከምን በምን ተደግፈው በቃ የልባቸው ብርታት ዛሬ ብናገኘው ብዙ ይጠቅመን ነበር እና ከትምህርት በላይ ሆኖ ነው የሚገኘው እና መጠበቅም ያስፈልጋል። እሱም ቅርስ ነው።
ነው የፈራረሰው? የተወሰኑ ቦታዎች ላይ የፈራረሱ ነገር
የሚፈራረሱበት ምክንያቶች ብዙ ናቸው። አንደኛው በእርጅና ምክንያት ይፈራርሳል። ሁለተኛ እንጨቶች ውስጥ ይበቅሉና ስሮቹ ይንደዋል። እሱ ነው። ሌላ አንዳንድ ቦታ ላይ በተለይ በመንገድ ስራ አማካኝነትም የተፈረሱበት ቦታዎች አሉና ዋናው ምክንያታቸው ይሄ ነው። ሌላው አንዳንድ ማር ፍለጋም ውስጥ ንብ ይገባሉ። እዚህ እንትን ውስጥ
ይሰራሉ። እዚህ ውስጥ።
ማር ይገባሉ። ይህንን ማር ለመውሰድ ሲሉ አንዳንድ እውቀት የጎደላቸው እንትኖቹ ያፈርሳሉ።
ያን ያህል ነገር እስካሁን ድረስ በቃ ለጥቅም ለማዋል ወደፊት ስራ የተሰራ ተሰርቷል ብዬ እስካሁን አልገጠመኝም። እና ስለዚህ ቅርስ ማለት እኮ የዳውሮ ብቻ አይደለም። ያ በቃ በታሪክ የተሰራ ቅርስ ሁለንተናዊ ሴትነት አለው። ማለት አንድ ባህል የዓለም ባህል ነው እና ያን ማሳወቅ በጣም ትልቅ እንትን ነው። ይህ ስራ አልተሰራም። እሱ ቢታወቅና ለምሳሌ ለጉብኝት ቢውል እጅግ በጣም የአካባቢውን ሕዝብ በሚጠቅምበት መልክ፣ ሕዝቡ ሊጠቅም በሚችልበት መልክ ለጉብኝት ቢውል ብዙ ብዙ ዳውሮ ሊታወቅበት ይችላል። የአካባቢውም ሕዝብ ሊታወቅበት ይችላል። ያው እና የሀገሪቱም ቅርስ ስለሆነ ልንታወቅበት እንችላለን። ትርፉ ብዙ ነው። በገንዘብም የሚለካ በገንዘብም ደግሞ ሊለካ የማይችል ዋጋ ያለው ጥቅም አለው።
የሃላላ የድንጋይ ካብ በ2000 ዓ.ም. በቅርስ ጥናትና ጥበቃ ባለስልጣን በቅርስነት የተመዘገበ ቢሆንም ያለውን ታሪክ ያክል አልተዋወቀም።
አልተዋወቀም። ገና ብዙ እንደሚቀር እኛም ደግሞ ከክልል ጋር ሆነን እየሰራን፣ ክልሉ አሁን ቀጣይ ላይ ለዩኔስኮ ለማስመዝገብ ከያዟቸው ቅርሶች የመጀመሪያው ነው በክልሉ ውስጥ ካሉት። ስለዚህ እንደዚህ አይነት ርዝማኔ ይዞ እንደዚህ አይነት ቴክኖሎጂ ሰዎች engineering አሁን በተማረበት ሰዓት ላይ አሁን የህንፃ quality ውን ማየት እንችላለን። ዛሬ የተገነባ ነገ ላይ ሲፈርስ ነው የምናየው፣ እንዲህ ሆኗል ሲባል ነው የምናየው። ይሄ ግን ስንት 200 ዓመት አስቆጥሮ በዚህ ትውልድ ላይ ቆሞ ያለና የሚታይ በጣም የሚገርም ቴክኖሎጂ። ስለዚህ ከክልሉ ጋር አንድ በግማሽ ሚሊዮን በ medieval period of Dawro and its great defensive walls በሚል የተለያዩ ጥናቶች አጥንተውታል። መጽሐፍ ተጽፎበታል። አሁን ዘንድሮ ከክልል ጋር አሁን በመታተም ላይ ያለው መጽሐፍ ትልቅ መጽሐፍ፣ international quality ውን የጠበቀ መጽሐፍ ክልሉ ከኛ ጋር ሆኖ በማስጠናት በስራ ላይ ልናውል ነው። ከዛ ባሻገር ደግሞ ቀጥሎ ያለውን step በዓለም ቅርስነት ደረጃ እንዲመዘገብ ጥያቄ ልናቀርብ እንደዚህ አይነት ስራዎችን እያከናወንን ነው የምንገኘው።
ያ ግንብ የተመሰረተበት አካባቢ ኦሞ ሸለቆ ነው። ስለዚህ በጣም ሲያዩት ይማርካል ኦሞ ሸለቆ በራሱና ብዙ ጉብኝት ወደፊት ብዙ አቅም ያለው ነው ያን ለማድረግ። ግን ከአሁኑ ያው በተፈጥሮ ለውጥ ብዙ የመናድ ምናምን እንደዚህ አይነት ነገር ያላቸውን ያው ባለበት እንትን ለማድረግ ቢቻልና እርሻም ደግሞ እንዳይታረስ ሰዎችም በዛ አቋርጠው ሲሄዱ ተጠንቅቀው እንዲሆን ቢደረግ፣ በተቻለ መጠን መንገዶችም ራሱ እንዳይቆራርጡት ጥንቃቄ ቢደረግ በጣም ትኩረት ሊሰጠው የሚገባ።
በ16ኛው መቶ ክፍለ ዘመን ተገንብቶ ለ21ኛው ክፍለ ዘመን ወጣቶች የተላለፈ ድንቅ የዳውሮዎች ጥበብን ነው የተመለከትነው። ይህ ጥበብ ግን የተፈለገውን ያህል የተዋወቀም አይመስልም፣ ጎብኝም የለውም፣ ጥበቃም እየተደረገለት አይደለም። ስለዚህ የሚመለከታቸው አካላት፣ ምሁራን በዚህ ጥንታዊ ካብ ላይ ጥናታቸውንና አይናቸውን እንዲያሳርፉ መልእክታችንን እናስተላልፋለን።